አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ዘመን ለአንድ ዓመት ተራዘመ። የሕዝብ ተወካዮች ምክር ቤት ዛሬ ማክሰኞ የካቲት 11 ቀን 2017 ዓ.ም ባደረገው አስቸኳይ ስብሰባ የኢትዮጵያ ሀገራዊ ምክክር ኮሚሽንን የስራ ዘመን ለአንድ ዓመት አራዝሟል። የኮሚሽኑን የስራ ዘመን ለማራዘም የቀረበው የውሳኔ ሀሳብም በሶስት የፓርላማ አባላት ተቃውሞ በአብላጫ ድምፅ ጸድቋል። ኮሚሽኑ በአዋጅ የተቀመጠለትን የስራ ዘመን 3 ዓመት ሲሆን የተወካዮች ምክር ቤት በረፍት ላይ ያሉትን የፓርላማ አባላት አስቸኳይ ስብሰባ የጠራው የኮሚሽኑ የስራ ዘመን ከማለቁ 2 ቀን አስቀድሞ በመጥራት ለተጨማሪ አንድ ዓመት በስራ ላይ እንዲቆይ ውሳኔ አሳልፏል። በኦሮሚያ ክልል አዳማ ከተማ ከ500 በላይ የሚሆኑ አባወራዎች ቅሬታ ማሰማታቸው ተገለጸ። አባወራዎቹ ቅሬታ ያሰሙት መኖሪያ ቤታቸው ለልማት ይፈለጋል በሚል በ3 ቀናት ውስጥ ውጡ በመባላቸው እንደሆነም ተሰምቷል። ከ6 ወራት በኋላ ምትክ ቤት እንደሚሰጣቸው እንደተነገራቸው የገለጹት አባወራዎቹ ምትክ ሳይሰጠን አንወጣም ማለታቸውም ተዘግቧል። ቅሬታቸውን ወደ ከተማ አስተዳደሩ እንዳቀረቡና ውይይት እንዳደረጉም ዋዜማ ዘግቧል። ለልማት ይፈለጋል የተባለው ቦታ ትላልቅ የገበያ ማዕከላትን፣ ትምህርት ቤቶችንና የስፖርት ማጎልበሻ ማዕከላትን ያካተተ ዘመናዊ መንደር እንደሚገነባ የከተማ ከንቲባ ኃይሉ ጄልዴ ተናግረዋል። አቶ ኃይሉ አክለውም ለነዋሪዎቹ በአንድ አካባቢ ምትክ የጋራ መኖሪያ ቤቶች ለመገንባት ስምምነት መደረሱን አስረድተዋል። ዳሽን ባንክ የአነስተኛ ቢዝነሶችን ፋይናንስ ፍላጎት በዲጂታል አገልግሎት ለማሟላት የሚያስችል አዲስ የኢኖቬሽን የልህቀት ማዕከል ለማቋቋም ከሁለት ድርጅቶች ጋር ስምምነት ፈጸመ። ባንኩ ስምምነቱን የፈጸመው አክሲዮን ከተሰኘው ዓለም አቀፍ ድርጅትና ማስተርካርድ Center for Inclusive Growth ጋር መሆኑንም አስታውቋል። በስምምነቱ መሰረትም ለጥቃቅንና አነስተኛ ኢንተርፕራይዞችና በሴቶች የሚመሩ ቢዝነሶችን ለመደገፍ ለሚቋቋሙ የኢኖቬሽን ልህቀት ማዕከል ድጋፍ ይደረጋልም ተብሏል። ይህም በትላልቅ የገንዘብ ተቋማት የማይደገፉ ኢንተርፕራይዞችን አዳዲስ መፍትሄ ለማቅረብ ያለመ ስለመሆኑ ባንኩ ለሀገሬ ቴሌቪዥን በላከው መግለጫ አስታውቋል። የደቡብ አፍሪካ ተመራማሪዎች በኤችአይቪ ክትባት ላይ የሚያደርጉት ምርምር አሜሪካ ድጎማዋን በማቋረጧ መስተጓጎሉ ተናገረ። ተመራማሪዎች በበሽታው ክትባት ላይ ተስፋ ሰጪ ግኝት በማካሄድ ላይ እንደነበሩም ገልጸዋል። እንደ ተመራማሪዎቹ የክትባቱ የመጀመሪያ ምዕራፍ በእንስሳት ላይ ተሞክሮ ውጤታማ እንደሆነ ቢታወቅም ድምዳሜ ላይ ለመድረስ ግን አልተቻለም ሲሉ ተመራማሪዎቹ ተናግረዋል። እነዚሁ ጥረቶች ታዲያ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባዘዙት መሰረት የአሜሪካ ተራድኦ ድርጅት ስራ በማቋረጡ ሊቀጥል አልቻለም ተብሏል። ደቡብ አፍሪካ ከተራድኦ ድርጅቱ መዘጋት ባሻገር ከሀገሪቱ የመሬት ባለቤትነት ጋር በተያያዘ ከአሜሪካ ባለስልጣናት ጋር መካረር ውስጥም ገብታለች። ዩክሬን ወደፊት ከጦርነት ነጻ ቀጠናና የትኛውንም ቡድን ወይም ጥምረት የማትቀላቀል ገለልተኛ ሀገር መሆን አለባት ሲሉ በመንግስታቱ ድርጅት የሩሲያ ቋሚ ተወካይ ተናገሩ። የዩክሬንን ግጭት ማቆም በተመለከተ የሚቀርቡት አዳዲስ ቅድመ ሁኔታዎች ለኪየቭ ከ2014 እስከ 2015 የሚንስክ ስምምነት የበለጠ የከፋ ይሆናል ሲሉ ቫሲሊ ኔቤንዚያ አስገንዝበዋል። ዩክሬን ዶኔስክ፣ ሉሃንስክ፣ ኬርሶን እንዲሁም ዛፖሪዣ ክልሎችን በማይሻር ሁኔታ አጥታለች ሲሉም ተናግረዋል። ኔቤንዚያ አክለውም ሪፐብሊካኖች በአሜሪካ ስልጣን መቆጣጠራቸውን ተከትሎ የዩክሬን ቀውስ ግለታማው ምዕራፍ በቅርቡ ሊያበቃ የሚችልበት እድል አለም ብለዋል።